አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስሜ ዑስማን መሐመድ እባላለሁኝ። በተፈጥሮ ሳይንስና በሕክምና የመጀመሪያ ዲግሪ ያለኝ ሲሆን በዋግምት ወይ ደግሞ በሒጃማ የተለያዩ ስልጠናዎችን ከተለያዩ ቦታዎች በመውሰድ እንደዚሁም ከ6 ዓመት በላይ የሚሆን ጊዜ በስራው ላይ ቆይቻለሁኝ። በርከት ላሉ ሰዎች ስልጠና የሰጠሁ ሲሆን ከ10 በላይ ለሆኑ የጤና ባለሙያዎች ደግሞ የተለያዩ የዋግምት ወይ ደግሞ የሒጃማ ትምህርቶችን በመስጠት በማብቃት ስራ ላይ እንዲሰማሩ አድርጌያለሁ። ስለሆነም ኢንሻአላህ ዛሬ በሒጃማ ወይ ደግሞ በዋግምት ውይይት እናደርጋለን። ይሄ ርዕሳችንን በቤታችሁ ሆናችሁ ስትከታተሉን ኢንሻአላህ አብዛኛው የሚነሱ ጥያቄዎች በኢስላም ሆነ በሳይንሳዊ ጉዳዮች ላይ ያሉትን አጠር ባለ መልኩ ኢንሻአላህ እናያቸዋለን። አብራችሁን ቆዩ። ብስሚላህ ራህማን ራሂም፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሒጃማ ማለት ስያሜው በአረብኛ ሲሆን በሀገራችን የተለያየ ስያሜ ይሰጠዋል። ለምሳሌ በኦሮምኛ ኮባ የሚል ስያሜ ይሰጡታል። በትግርኛ ማሕጎማ የሚል ስያሜ ይሰጠዋል። በአማርኛ ደግሞ ዋግምት ይሉታል። እንግዲህ እንደየአካባቢው የተለያየ ስያሜ ይሰጠዋል። በእንግሊዝኛ ብዙ ጊዜ scientific ላይ ጥናት በሚደረግበት ጊዜ የተገለጸው cupping therapy በሚል ነው። Cupping therapy ወይ ደግሞ cupping ራሷ ሒጃማ ናት ወይ ደግሞ ዋግምት ናት። Cupping therapy ብለው ደግሞ ወደ ሳይንሱም ሆነ ወደ ምርምሩ የሚገቡ ሰዎች ይጠቀሙባታል። ብዙ ጊዜ ወደ ማንበብና እንደዚሁም ደግሞ ኢንተርኔት ላይ አንዳንድ ነገሮች ማየት ለሚፈልጉ ሰዎች cupping therapy ብለው ቢገቡ የበለጠ detail ኡን ያገኙታል ማለት ነው። ግን እነዚህ ሁሉ ስያሜዎች ሒጃማ የሚለውን ስያሜ አይተኩትም እና ሒጃማ የሚለው ቃል ማንኛውም ቋንቋ ሊተካው በማይችልበት መልኩ ነው ያለው። ሒጃማ የሚለው ሐጀመ ከሚለው ቃል የመጣ ነው። ያ ማለት አጠቃ ማለት ነው። እስጢላሐን ግን ዑለሞች የሚስማሙበት ሒጃማ ማለት أخذ الدم من الإنسان፣ ከሰው ልጅ ደም መውሰድ ነው። ዝም ብሎ ሳይሆን የሚወሰደው ያ ደም ወይ በሆነ ነገር ተወግተህ ወይ ተፈንክተህ የሚወሰድ ደም ሳይሆን ለሕክምና፣ علاجيا ለሕክምና ተብሎ የሚወሰድ ከሆነ ያ ሒጃማ ተብሎ ይጠራል ማለት ነው። እንግዲህ በሀገራችን በተለያየ መሳሪያዎች በመጠቀም ዋግምት የሚባለውን ነገር ሲጠቀሙት እናውቃለን። በቀንድ ይጠቀማሉ። አንዳንድ ቦታ ላይ ቻይናዎች በ bamboo ወይ ደግሞ በቀርከሃ ይጠቀማሉ። አሁን ግን modern ሆኖ የመጣ በፕላስቲክ የተዘጋጀ ሒጃማ መስሪያ አለ። በዛ መሰረት አብዛኛው ሐኪሞች ይህን ነገር ይጠቀሙታል ማለት ነው። በብርጭቆ ቻይና አካባቢ፣ ኢንዶኔዥያ አካባቢ፣ ማሌዥያ አካባቢ ብርጭቆ ተጠቅመው ሒጃማን እንደሚሰሩ፣ በተለይ እነሱ አብዛኛው ጊዜ dry cupping ወይ ደግሞ ደም ሳይወጣ በደረቁ ብቻ ስለሚጠቀሙ ጠርሙሶችንና ብርጭቆችን የመጠቀም እንትን አላቸው፣ እድል አላቸው። አብዛኛው ሐኪሞች ግን በአሁኑ ሰዓት preferable የሆነው፣ በጣም ተመራጭ የሆነው መሳሪያ ፕላስቲክ ሆና ተዘጋጅታ የሚጠቀሙባት የሆነችዋ ጠቀሜታ ያላትና አማራጯም sterilize ለማድረግ በምትመች መልኩ የተዘጋጀች አለች። ስለዚህ በዛ በሚጠቀሙበት የተሻለ ነገር እናገኛለን ማለት ነው። ስለዚህ ሒጃማ በአጠቃላይ ይሄን ያህል ትርጉም ነው ሊሰጠው የሚችለው ማለት ነው። ታሪካዊ አመጣጥ አለው። የጥንት ግብፃውያን በ1550 BC፣ before Christ፣ ከክርስቶስ ውልደት በፊት የሚሉት አጠራር፣ በ1550 አካባቢ ላይ የጥንታዊ ግብፃውያኖች ሲጠቀሙት እንደነበረ አንዳንድ መጽሐፎች ይገልጻሉ። ይሄ ማለት በጣም ሩቅ ጊዜ ነው። በዋናነት ግን ቻይናዎች ይበልጥ በባህላቸው ያሳደጉት ሲሆን የድሮ ሳይንቲስቶችና ለጤና ትምህርት ትልቅ አስተዋጽኦ ያደረጉት እንደነ ሂፖክራተስ። ሂፖክራተስ ለምሳሌ ምን ተብሎ ይጠራል? The father of medicine ተብሎ ይጠራል። የሕክምና ወይ ደግሞ የመድኃኒት አባት ተብሎ ይጠራል። እንደዚሁም ደግሞ ጋለን Modern physiological experiment የጀመረው፣ ዘመናዊ የ physiology ምርምር የጀመረው የመጀመሪያው ሰው ጋለን ይባላል። እነዚህ ሒጃማን ወይ ደግሞ ዋግምትን በስፋት ሲጠቀሙ እንደነበረ አንዳንድ መረጃዎች ያሳያሉ ማለት ነው። ስለዚህ ታሪካዊ አመጣጥ ብቻ ሳይሆን አንዱ በአንዱ እየተተካካ ከባህል ወደ ባህል እንደዚሁም ወደ ሳይንቲስቶችና ወደ ዓሊሞች እየተጠጋ የመጣበት ሁኔታ ነው ያለው ማለት ነው። እነ ኢብን ሲና በከፍተኛ ደረጃ በዚህ ሁኔታ ሕክምና ላይ አገልግሎት ሲሰጥ እንደነበረ የድሮ ምሁራኖችን ወይ ደግሞ ሊቃውንቶችን እየጠቀሱ ይናገራሉ ማለት ነው። በዋናነት ግን ሒጃማ ትልቅ ደረጃ ላይ እንዲደርስ ያደረገው ኢስላም ነው። ረሱላችን ዓለይሂ ሰላቱ ወሰላም ለሒጃማ ትልቅ የሆነ ቦታ ሰጥተውታል። ሰሓቦች ለሒጃማ ትልቅ አስተዋጽኦ አድርገዋል ለእድገቱ። Even እንደ ሱና ነው የሚያዩት። ሱና ምሳሌ ብጠቅስልህ ኢማሙ አሕመድ በከፍተኛ ደረጃ ሱና ስለሆነ ብቻ ምንም አይነት ህመም ሳይሰማው በየወሩ ወይ ደግሞ አንዳንድ ጊዜ በየሁለት ወሩ ሒጃማ ያደርግ ነበረ። ሐታ ረሱላችን ዓለይሂ ሰላቱ ወሰላም ከፍለው ሒጃማ ስላደረጉ እሳቸውን የከፈሉትን ያክል ሱና ስለሆነ ዋግምት ያደረጉበት ቦታ ላይ እየሄደ ሒጃማ ያደርግ ነበረ። ስለዚህ ኢስላም ትልቅ አስተዋጽኦ አድርጓል። ሒጃማ ሱና ነው ብለው ያምናሉ። ሱና ሙስሊሞች እኛ የምናምነው ምንድን ነው? ሒጃማ በመጠቀማችን ብቻ አጅር እናገኛለን፣ የሞተ ሱናን እንዳነሳን እንቆጥራለን ማለት ነው። በመሀል ግን የተቋረጠ ነገር አለ። ምንድን ነው? ይሄ modern ሳይንሱ አብዛኛው ጊዜ ሒጃማን ወደ ኢስላም እያደላ ስለመጣ እስልምናን አብሮ ለመምታት ተብሎ የተጠቀሙበት ምንድነው? ሒጃማ አስፈላጊ እንዳልሆነና ጠቀሜታ ሊሰጥ እንደማይችል አድርገው አስቀምጦታል። ያ ማለት criticize አድርገውታል ይላሉ አብዛኛው ዑለማዎች። የሚስማሙት modern science ም ሆነ modern የሕክምና ዘመናዊ ሕክምናዎች ሒጃማን criticize አድርገውታል። ምክንያቱም አብዛኛው ጊዜ ወደ እስልምና ስለሚያደላ ማለት ነው። ስለዚህ እኛ ደግሞ ኢንሻአላህ ትልቅ ነገር የሚጠበቅብን ምንድን ነው? ይሄ የተረሳ ሱና፣ አንድን ሱና ሐይ ያደረገ ሰው ትልቅ አጅር እንዳለው እናውቃለን። እኛ ሙስሊሞች የሸሂድነት አጅር ነው ያለን። ስለዚህ ይሄን የሞተ ሱና ሐይ ማድረግ ይጠበቅብናል ማለት ነው። ጥሩ። ወላሂ ሒጃማ ሱብሓነላህ በኢስላም ትልቅ አስተዋጽኦ አላት ብያለሁኝ። ምክንያቱም በሒጃማ ዙሪያ ረሱላችን ዓለይሂ ሰላቱ ወሰላም በርከት ያሉ ሐዲሶች እንዳሉ፣ ከረሱል ሰለም መነሻ የተደረጉ ሐዲሶች እንዳሉ፣ የሰሓባዎች ድርጊትን ሳይጨምር ማለት ነው። እንደዚሁም የዑለሞች እንደነ እብን አልቀይም የመሳሰሉት፣ እነ እብን ተይሚያ በሒጃማ ላይ ያደረጉት አስተዋጽኦ ሳይጨምር ረሱላችን ዓለይሂ ሰላቱ ወሰላም ብቻ ወደ 60 ሐዲሶች አሉ እሳቸው ጋር በተያያዘ ማለት ነው። አብዛኛው ግን ሰሒሕ ላይሆኑ ይችላሉ በሚል በጣም ተቀንሰው ወደ 15 እና ወደ 20 የሚጠጉ ሰሒሕ ሐዲሶችን ዑለሞች አውጥተዋል ማለት ነው። እነ ሸኽ አልባኒ አብዛኛዎችን ተስሒሕ በማድረግ ወደ 15 እስከ 20 የሚደርሱ ሰሒሕ ሐዲሶች አሉ። ያ ማለት ረሱላችን ዓለይሂ ሰላቱ ወሰላም በህይወታቸው ውስጥ ያስገቡት ነገር እንደሆነ ይጠቀሳል። እስቲ ከነሱ ውስጥ በዛ ያሉትን ሳይሆን ጥቂቱን ብቻ ሰሒሕ የሆኑት በቡኻሪ ላይ እና በተለያዩ ሲሓቸው የተረጋገጡ ኪታቦች ላይ ያሉትን ሐዲሶችን ብቻ እንመልከት። እብኑ ዓባስ የዘገበው ሐዲስ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይሉናል? الشفاء في ثلاث፣ ሽፋ ማለት መዳን ማለት በሶስት ነገር ነው አሉ። አንደኛው شربة العسل፣ ማር በመጠጣት ነው። ሁለተኛ شرطة المحجم፣ በሒጃማ የሚወጣ ደም ነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ሶስተኛ الكي بالنار፣ በእሳት መተኮስ ነው አሉ። وأنا أنهى أمتي عن الكي፣ በእሳት መተኮስ ግን ኡመቴን እከለክላለሁ ብሏል ረሱላችን ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው እንዲያውም ከይ ወይ ደግሞ መተኮስ የማልወደው ሕክምና ነው ግን መድኃኒት ነው ብለው ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል። አንዳንድ ዑለማዎች ይላሉ እንደ ሶስተኛ አማራጭ መጠቀም እንችላለን። መጀመሪያ አማራጫችን አንድ ሰው የሚታመምበት ጊዜ ማር ሊሆን ይገባል። ከዛ ሁለተኛው ከቀላሉ ስለሚጀመር ነው። ማር ትልቅ አስተዋጽኦ ታደርጋለች። ከዳነ ያ ሰውዬ ጥሩ ነው። ካልዳነ ግን ወዲያውኑ ሒጃማ ይታዘዝለታል፣ ሒጃማ ያደርጋል። ከዛ ከባሰ ግን እንደ ሶስተኛ አማራጭ መተኮስን መጠቀም እንችላለን ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። ግን እኔ አልወደውም፣ መተኮስን አልወደውም፣ ወአንሃ ኡመቲ አኒል ከይ፣ ከመተኮስም እከለክላለሁ ብለው ተናግረዋል ማለት ነው። ስለዚህ በዋናነት እኛ ትኩረት የምናደርገው ሒጃማ በሒጃማ መዳን እንዳለ፣ ሽፋ እንዳለ፣ መፈወስ እንዳለ የሚያመላክት ትልቅ ሐዲስ ነው ማለት ነው። ይሄ ሰሒህ ሐዲስ ነው። ቡኻሪም የዘገበው ሐዲስ ነው። እብን ማጃም አሕመድም ዘግበውታል ማለት ነው። አነስ ብን ማሊክ ደግሞ የዘገበው ሐዲስ አለ። خير ما تداويتم به الحجامة፣ ከህክምና ሁሉ በጣም ጥሩ መድኃኒት ወይ ደግሞ በጥሩ ሁኔታ የምታከሙት ህክምና ቢኖር ሒጃማ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደ ሒጃማ የሚያክል ምንም አይነት መድኃኒት የለም። የትኛውንም አይነት ህክምና ልናደርግ እንችላለን። የትኛውም አይነት surgery ልናደርግ እንችላለን። ሌላ ንቅለ ተከላ ልናደርግ እንችላለን። እነዚህ ሁሉ ከምናደርገው ሁሉ በሐዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት እንደ ሒጃማ የሚያክል መድኃኒት የለም፣ መፈወስ ወይ ደግሞ ህክምና የለም ብለው ማረጋገጫ ሰጥተውበታል። ይሄ ሰሒሕ የሆነ ሐዲስ ነው ማለት ነው። ሸኽ ነስሩዲን አልባኒም ሰሒሕ ነው ብለው ገልጸውታል ማለት ነው። ሌላ ሐዲስ እኔ ካለን አሁንም አነስ ብን ማሊክ ነው። احتجم النبي صلى الله عليه وسلم፣ የአላህ መልእክተኛ ሒጃማ አድርገው ነበር አሉ። وأعطى أجره للمحجم፣ ወይ ደግሞ ለሒጃማ ላደረገው ሰውዬ አጅር ሰጥተውታል ወይ ደግሞ ደሞዙን ከፍለውታል ማለት ነው። እና ሒጃማ ለሚሰራ ሰው ደሞዝ መክፈል እንዳለ ከዚህ استدلال ወይ ደግሞ መረጃ አድርገው ያሉ ማለት ነው። አሁንም አነስ ብን ማሊክ የዘገበው ሐዲስ ነው። كان رسول الله صلى الله عليه وسلم يحتجم ثلاثا፣ ሶስት ቦታ በአንድ ጊዜ ሒጃማ አድርገው ነበረ። አንደኛው على كاحله፣ كاحل የሚባለው በሁለት ትከሻቸው መካከል ነው። ሌላ ሁለቱ ደግሞ على أذقنين፣ على أخدعين፣ أخدعين ማለት ደግሞ በሁለት አንገት መካከል ላይ የሚደረግ፣ በአንገታችን ሁለት ቦታ ላይ የሚደረግ ሒጃማ ነው። እና እነዚህ ቦታዎች ደግሞ በጣም ሱና ከመሆናቸውና ጥቅም ከሚሰጡበት አኳያ ከረሱላችን ዓለይሂ ሰላቱ ወሰላም መማር እንችላለን ማለት ነው። አብዛኛው ሰዎች ሒጃማ በሚያደርጉበት ጊዜ በተለይ እቺ ጀርባቸው ላይ ያለችና አንገታቸው ላይ ያለው ላይ ማድረግ ሱና መሆኑን ይገልጻል ማለት ነው። እና ረሱላችን ዓለይሂ ሰላቱ ወሰላም የነበራቸውን ህመም ምክንያት በማድረግ ነው ጀርባቸው ላይና አንገታቸው ላይ ሒጃማ ያደረጉት። ኢንሻአላህ በደንብ ጠልቀን ስናየው እናውቀዋለን ማለት ነው፣ እናየዋለን። በሌላ ሐዲስ ደግሞ እብኑ ዓባስ የዘገበው ሐዲስ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ما مررت بالملإ الأعلى من الملائكة إلا أمروني بالحجامة፣ በመላኢኮች መካከል በአንዳቸውም አላለፍኩም ስለ ሒጃማ ቢነግሩኝ እንጂ። ስለ ሒጃማ يا رسول الله مر أمتك بالحجامة፣ የአላህ መልእክተኛ ያንተ ኡማህን ህዝቦችህን እኮ ሒጃማ እዘዝላቸው፣ ሒጃማ እንዲያደርጉ ምከራቸው ብለው ይነግሩኝ ነበረ። عليك بالحجامة يا رسول الله፣ አንተ የአላህ መልእክተኛ በሒጃማ አደራህን፣ ሒጃማ በጣም ጠቃሚ ነው፣ ለኡማህ ተጠቀምበት ብለው መላኢኮቹ ይነግሩኝ ነበረ። በማንኛውም መላኢካ ሳልፍ ይሄን ሳይነግረኝ ያለፈ መላኢካ የለም ብለው ረሱላችን ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እና ምን ያህል ትልቅ ቦታ እንደተሰጠው፣ ምን ያህል ትልቅ ቦታ እንዳለው በእስልምና እነዚህ ሐዲሶች ያመላክታሉ። ሌሎች ብዙ ሐዲሶችን መጥቀስ እንችላለን፣ ግን ለጊዜው እነዚህን እናድርግና ኢንሻአላህ በሂደት መሀል መሀል ላይ አስፈላጊዎችን ተጨማሪ አድርገን እንገልጻለን ማለት ነው። ጥሩ ነው። ሒጃማ አሁንም እኛ ብዙ ጊዜ ትኩረት ማድረግ ያለብን እስልምና ሒጃማን ትልቅ ቦታ ላይ እንዳደረሰው ከሐዲሶቹ መመልከት እንችላለን። ከሰሓባዎቹም activity ማወቅ እንችላለን። ስለዚህ ወደ ኢስላሙ ስንመጣ በኢስላሙ በኩል ስለ ሒጃማ ቀኖችና ወቅቶች አሉት። ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል መሰላችሁ? አንድ ሐዲስ ከዚህ ጋር ከቅድሙ ጋር ተጨማሪ እንዲሆነን ሰፋ ያለ ሐዲስ አንድ ላቅርብ። ምን አሉ? من أراد أن يحتجم፣ ሒጃማ ማድረግ የሚፈልግ ሰው فليبحث፣ ይፈልግ እነዚህ ቀናቶችን 17 17ኛው የሂጅራ አቆጣጠር፣ 19 19ኛው የሂጅራ አቆጣጠር፣ እንደዚሁም ደግሞ 21 21ኛው የሂጅራ አቆጣጠር ላይ ሒጃማ ያድርግ። ስለዚህ በዚህ ቀን ሒጃማ ያደረገ ሰው አላህ ለሁሉም በሽታ ሽፋ ያደርግለታል ብለው ረሱላችን ዓለይሂ ሰላቱ ወሰላም ተናግረዋል። ነስ አለው፣ ትክክለኛ ሰሒሕ የሆነ ሐዲስ ነው ማለት ነው። እነዚህ ቀናቶች ምክንያት አላቸው። ኢንሻአላህ scientifically ምን እንደተባሉ እናያቸዋለን። ሌላ ተጨማሪ ቀናቶች ከሂጅራ 19፣ 17፣ 19 እና 21ን አይተናል አይደለም? ከሳምንታዊ ቀናቶች ደግሞ አሉ። ሳምንታዊ ቀናቶች ተመራጩ ረሱላችን ዓለይሂ ሰላቱ ወሰላም የተናገሩት ምንድን ነው? احتجموا على الخميس አሉ። ኸሚስ ሐሙስ ሐሙስ ሒጃማ አድርጉ አሉ። ሐሙስ ቀን فيه አሉ على الريق፣ አንድ ሰው በባዶ ሆዱ ሐሙስ ቀን ሒጃማ ያደረገ እንደሆነ አሉ فيه شفاء وبركة አሉ።
በጣም ሽፋ ነው፣ መድኃኒትነት አለው፣ በረካም አለው አሉ። واحتجموا على بركة الله يوم الاثنين والثلاثاء፣ ሰኞና ማክሰኞም ሒጃማ አድርጉ አሉ ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። ጠይብ፣ ሌሎች ቀኖች ከተባሉ ሌሎች ቀኖች አንዳንድ ሰሓባዎች እንደነ ዓብደላህ ብን ዑመር የመሳሰሉት ምን ይላሉ? ሮብ ቀን ነቢዩላህ አዩብ የታመመበት ቀን ስለሆነ አይወደድም ይላሉ። ሮብ ቀን። ስለዚህ ሮብ ቀን ሒጃማ ማድረግ ብዙ ጊዜ አይወደድም። የሚወደድ ደግሞ ወይ ደግሞ ሮብ ቀን የምናደርግባቸው ሁኔታዎች ሊኖሩ ይችላሉ። እሱን ኢንሻአላህ እናያለን በሒጃማ ክፍሎች ላይ። አሁን ግን አንድ ሰው ሒጃማ ማድረግ ከፈለገ፣ ለራሱ ለነሻጣው ብሎ ሒጃማ ሊያደርግ ከፈለገ ሮብ ቀን ባይሆን ይመረጣል። ስለዚህ ከሮብ ቀን ውጭ ያሉ ቀኖች ጥሩ ናቸው። ግን ሰኞ፣ ማክሰኞና ሐሙስ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም የጠቆሙባቸው ናቸው። እስቲ ከቀኖቹ እንነሳ። ለምንድን ነው ረሱላችን ዓለይሂ ሰላቱ ወሰላም 17፣ 19ና 21 ቀንን የመረጡበት? አንደኛ ዊትር መሆናቸው ነው። ሁለተኛ ሳይንቲስቶች እስቲ detail ገቡና ለምን ይሆን የሚለው ጥናት ተካሂዶ ነበረ። ይሄ ምንድነው? ከ lunar ወይ ደግሞ ከጨረቃ አወጣጥ ጋር ይያያዛል። አብዛኛው ጊዜ ጨረቃ የሚወጣው ሙሉ የምትሆነው መቼ ነው? ከ14፣ 15፣ 16፣ 17 ጀምሮ ያሉት ቀናቶች፣ እነዚህ ቀናቶች በሶስት ቀናቶች ላይ ጨረቃ ሙሉ ትሆናለች። ይሄ ጨረቃ ሙሉ ስትሆን የሰውነታችን የደም ዝውውር በከፍተኛ ደረጃ ይጨምራል ይላሉ ሳይንቲስቶች። ወቅታዊ ምርምሮች ናቸው። አሁን recently የወጡ ምርምሮች ናቸው። እና በጣም በሚዘዋወርበት ጊዜ የሰውነታችን የተለያየ ፍላጎት ይጨምራል። ምሳሌ አሜሪካን ውስጥ የ criminal record የሚበዛው ወይ ደግሞ ወንጀል በብዛት የሚፈጸመው መቼ ነው? ጨረቃ ሙሉ በምትሆንበት ጊዜ ነው ይላሉ። ምክንያቱም ምንድነው? የሰውነት መዘዋወር በጣም ደማችን በጣም ስለሚዘዋወር የጨረቃ gravity፣ ጨረቃ ሙሉ ስትሆን gravity ዋ ስለሚጨምር ደማችን በጣም በይበልጥ የመዘዋወር አቅም አለው ይላሉ። በሚዘዋወርበት ጊዜ ብዙ ነገራችን የሰው ልጅ ፍላጎቶችን ሁሉ እንዲወጣ ያደርጋሉ። በጣም የሚቸኩለው በጣም ቸኳይ ይሆናል። በጣም ስሜታዊ የሚሆንና የሚቆጣ የሚነጫነጭ በጣም ስሜታዊ ይሆናል። መኪና ሲነዳ የመኪና ግጭት በጣም record ኡ እጅግ በጣም የላቀ ይሆናል። ሌባ የሆነ ሰው ስርቆት ላይ በጣም ይሰማራል። ሐሺሽና የተለያዩ ሱሶች ላይ የሚያዘወትር ሰዎች ሐሺሽ ላይና ሱሶቹ ላይ የሚያተኩርበት ወቅት ጨረቃ ሙሉ በምትሆንበት ጊዜ ነው ይላሉ። Even animal ኦች፣ እንስሳቶች ራሳቸው የ sexual ግንኙነት ወይ ደግሞ ግብረ ስጋ ግንኙነት ለመፈጸም በከፍተኛ ደረጃ ላይ more sexually adopted የሚሆኑት ወይ ደግሞ sexually ለ sex የቀረቡ የሚሆኑት ጨረቃ ሙሉ በምትሆንበት ጊዜ ነው ይላሉ ሳይንቲስቶች። ስለዚህ ይሄ ከሆነ በኋላ ረሱላችን ዓለይሂ ሰላቱ ወሰላም የመረጡት 17ኛው ቀን ነው። ደማችን እጅግ በጣም ከተዘዋወረ በኋላ ብዙ toxic substance ኦች ማውጣት የሚቻለው ጨረቃ ሙሉ ከሆነችና ካለፈች በኋላ ነው ይላሉ። ስለዚህ ዑለማዎች በምን ይስማማሉ? النصف الثاني أفضل من النصف الأول፣ ከወሩ የመጀመሪያ የመጨረሻው 15 ቀናቶች ከመጀመሪያው 15 ቀናቶች የተሻለ ሒጃማ ተመራጭ ነው ይላሉ። ለምን? ብዙ ቆሻሻዎችና ብዙ toxic substance፣ ብዙ ነገሮች ከሰውነታችን ለማውጣት እድሉ ይከፍትልናል። ስለዚህ scientifically recently ጥናቶች የሚያሳዩት እነዚህ ናቸው ማለት ነው። ኢንሻአላህ ደግሞ እስላም ውስጥ ያሉ ማንኛውም የሆኑ በቁርአን ላይም የተቀመጡ ሊሆኑ ይችላሉ፣ በሐዲስም የተገለጹ፣ ቀስ በቀስ ጥናቱ ሲደርስባቸው ነው በጣም አጃኢብ የሚሆንብን፣ ለእኛ አስገራሚ የሚሆንብን። ይሄ እንግዲህ recently የወጣ ጥናት ነው። አልሐምዱሊላህ ብዙም አጥጋቢ ባይሆንም ለዚህ መልስ ሊሆን ይችላል፣ ለሚጠይቅ ሰው መልስ ሊሆን ይችላል በሚል ያስቀምጡታል ሳይንቲስቶች ማለት ነው። ሌላው ከጊዜ ጋር ተያይዞ የሚነሳው ሰዓት ነው። ብዙ ጊዜ ረሱላችን ዓለይሂ ሰላቱ ወሰላም احتجموا على الريق ነው ያሉት፣ በባዶ ሆዳችሁ ሒጃማ አድርጉ ብለዋል። ምክንያቱም ጠዋት ተነስተን በባዶ ሆዳችን ሒጃማ ስናደርግ የበለጠ መድኃኒትነት ወይ ደግሞ ሽፋውን አገልግሎትን የሒጃማን አገልግሎት እናገኘዋለን። ስለዚህ ፀሐይ ከወጣች ከአንደኛው ወይ ከሁለተኛው ሰዓት ወይ ደግሞ በ3 ሰዓትና በ4 ሰዓት መካከል ላይ እስካለው ሰዓት ላይ የበለጠ ተወዳጅነት አለው። ስለዚህ ዑለማዎች ምን ያስቀምጣሉ? በተለይ እንደነ እብን አልቀይም አይነት ሲናገሩ በሰዓት ጋር በተያያዘ الصباح خير من المساء፣ ጠዋት ከከሰዓቱ ወይ ደግሞ ወደ ማምሻ አካባቢ ጠዋቱ ይሻላል ይላሉ ሲያወዳደሩት። ከሌሊቱ ደግሞ ቀን ይሻላል ይላሉ። በጣም ብርዳማ ከሆነበት ወቅት ላይ ደግሞ ትንሽ ሞቅ ባለ በሚልበት ወቅት ላይ ሒጃማ ማድረግን ይመረጣል ይላሉ። ስለዚህ በቀን በወራት አቆጣጠር፣ በሳምንታዊ አቆጣጠርና በቀን አቆጣጠር ሒጃማን ከፋፍለን ልናየውና ልንጠቀምበት እንችላለን ማለት ነው።
ሒጃማ እስላሚያ አብዛኛው ጊዜ እስላማዊ የሆኑ ሒጃማዎች በሚጻፉበት ጊዜ አብዛኛው ለአራት ወይ ለአምስት ነገሮች ሒጃማ በአምስት ምክንያቶች ረሱላችን ዓለይሂ ሰላቱ ወሰላም እንዳደረጉ ይገለጻል። አንደኛው injury ነው፣ ጉዳት በሚደርስበት ጊዜ ረሱላችን ዓለይሂ ሰላቱ ወሰላም በፈረስ በሚሄዱበት ጊዜ አንድ ጊዜ ወደቁና እግራቸው አመማቸው። ስለዚህ የእግራቸው የላይኛው ክፍል ላይ ሒጃማ ማድረጋቸው ተገልጿል። ስለዚህ አንደኛ ጉዳት ወዲያው ሒጃማ ማድረግ እንዳለብን ያመላክታል ማለት ነው። ሌላው ራስ ምታት ነው፣ headache የምንለው በተለይ ማይግሬን የሚባለው ከፍተኛ የሆነ ሸቂቅ ይሉታል በአረብኛ። በግማሽ በግማሽ ሰው አይናችንን ጨምሮ ፊታችንን ጨምሮ ራሳችንን ሊያሳምመን የሚችል ከበድ ያለ የራስ ምታት ነው። ብዙ ጊዜ በሕክምና ላይ untreatable ይሉታል። ብዙ ጊዜ ሊታከም የማይችል ሕክምና ይሉታል። በሒጃማ ግን ካለኝ ልምድ አኳያ በአንድ ጊዜ ወይ ደግሞ በሁለት ጊዜ ሒጃማ ሊድን እንደሚችል ካለኝ ልምድ ማወቅ ይቻላል። ረሱላችን ዓለይሂ ሰላቱ ወሰላም ኡሙ ሰላማ የተናገረችው ሐዲስ አለ። ما اشتكى أحد إلى رسول الله صلى الله عليه وسلم على رأسه ወይ ደግሞ አንድ ሰው ራሴን አመመኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ጋር አቤቱታ ሲያቀርብ إلا قال له ቢሉት እንጂ احتجم ሒጃማ አድርግ ብሎ ይልኩት ነበር። ስለዚህ ለአብዛኛው ራስ ምታት ማንኛውም ራስ ምታት በሚፈጠር ጊዜ ሒጃማ ረሱላችን ዓለይሂ ሰላቱ ወሰላም ያዙ ነበር ማለት ነው። ይሄንም ካለን ልምድ አኳያ ማንኛውም የራስ ምታት በሒጃማ ሊድን እንደሚችል ያሳያል። ከባድ ራስ ምታት የምንላቸው አሉ። እየቆዩ የሚመጡ ራስ ምታቶች አሉ። ይጠፉና መሀል መሀል ላይ ሊነሱ የሚችሉ በብስጭት ጊዜ፣ በጭንቀት ጊዜ የሚነሱ የራስ ምታቶች አሉ። እነዚህንም ሆነ ከባዱ ሒጃማ ሊያድነው እንደሚችል ካለን ልምድ አኳያ ማየት እንችላለን ማለት ነው። ሌላው ለሲሕር black magic የምንለው አለ። ለሲሕር ለዓይን ናስ ሒጃማ ይታዘዛል። ረሱላችን ዓለይሂ ሰላቱ ወሰላም ይሄ ሰሒህ ሐዲስ የተዘገበ ነው። የዛን ጊዜ ስሕር በተሰራባቸው ወቅት ላይ ጭንቅላታቸው ላይ እዚህ መሀል ላይ ፀጉር መብቂያ እዚህ ፀጉር መብቂያ መነሻዋ ላይ ያለችው ቦታ ላይ ሒጃማ ማድረጋቸው ረሱላችን ዓለይሂ ሰላቱ ወሰላም በሐዲስ ተዘግበዋል ማለት ነው። ስለዚህ እንደ ሐዲስ ብናየው ሒጃማ ለስሕርና ለዓይን ናስ ሒጃማ ይታዘዛል ማለት ነው። ሌላ ለ poison ነው። Poison የምንለው መርዛማነት፣ መመረዝ። ሰውነታችን በተለያየ ነገር ሊመረዝ ይችላል። በአመጋገባችን ሊሆን ይችላል። ከመድኃኒት ብዛት አንዳንድ ሰው በሽታ በሚያጠቃው ጊዜ ብዙ አይነት መድኃኒቶች ሊወስድ ይችላል። እነዛ መድኃኒቶች ሁሉም ጠቀሜታ አይኖራቸውም። የተወሰነ ያክል ደግሞ ጉዳትና የሰውነት መመረዝ ያመጣል። ይሄ የሰውነት መመረዝ በሚመጣበት ጊዜ ሒጃማ ይመከራል። ለዚህም ረሱላችን ዓለይሂ ሰላቱ ወሰላም አንድ ቂሳ አለ አይደለ? አይሁዶች ዘንድ ዘመቻ ሄደው ሲከቧቸው ያቺ አንድ ሴት ምግብ ሰርታ ታቀርብላ ትልክላቸዋለች። ረሱላችን ዓለይሂ ሰላቱ ወሰላም ግን መርዝ አድርጋ ነው የላከችላቸው። ያ ምግብ ቀረበ፣ እሳቸውም ሰሓቦቹም በሉት። ከበሉ በኋላ ግን አንዱን አጥንት አንስተው ሊበሉ ሲሉ መርዝ እንዳለው ረሱላችን ዓለይሂ ሰላቱ ወሰላም ተናገራቸው። ግን የተወሰነ ያክል በልተዋል፣ ውስጣቸው ገብቷል። ከዛ በኋላ መርዝ መሆኑን ሲያውቁ አስላኩባት። ለምንድን ነው ይህ መርዝ ያደረግሽው? إن كنت نبيا አለች። ነቢይ ከሆንክ አላህ ይነግርሃል፣ ስለዚህ አትበላውም አለች። ነቢይ ካልሆንክ ግን እንድትሞትና አንተን የሚከተሉትም ሆነ ሌሎች ሰዎች ከአንተ አላህ ነፃ እንዲያወጣቸው ነው። አንተን በመከተል ጊዜያቸውንና እንደዚሁም ደግሞ ሃይማኖታቸውን እንዳያጠፉ ብዬ ነው። ግን ነቢይ ከሆንክ ግን አላህ ይነግርሃል፣ ስለዚህ አትሞትም የሚለውን reason ታቀርባለች። ግን ምንድነው ያ መርዝ ሰሓባዎችን በልተውታል፣ ረሱላችን ዓለይሂ ሰላቱ ወሰላም በልተውታል። ከዛ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሒጃማ ለራሳቸው አድርገዋል። አንድ ጊዜ እንዲያውም ኢሕራም ሲያደርጉ በሚሄዱበት ጊዜ እቺ የበላቻቸው ምግብ የበላቸዋ ምግብ የበሉት መርዝ ህመም ተሰምቷቸው በድጋሚ ሒጃማ ማድረጋቸው ይታወቃል። በዛ ወቅት ከበሉ በኋላ ሰሓቦቻቸውን ሰብስበው ሁላቸውም ሒጃማ አድርጉ ብለው እንዳዘዙ አንዳንድ የተለያዩ የተዘገቡ ሐዲሶች አሉ ማለት ነው። አብዛኛው ጊዜ መርዝ ሲበሉ ያደረጉት በዚህ ከኃይል የምንለው ቦታ በትከሻችን መካከል ጀርባችን ላይ አብዛኛው በሰውነታችን ውስጥ የተሰማሩ የተሰራጩ መርዞችን መዞ የማውጣት አቅም ስላለው እዛ ላይ ሒጃማ እንዲያደርጉ ረሱል ሰለላሁ ዐለይሂ ወሰለም ጠቁመው ሁሉም ሒጃማ ማድረጋቸውን ዋግምት ማድረጋቸውን ይገልጻል ማለት ነው። ስለዚህ በዚህ ሁኔታ በዚህ መነሻ ማድረግ ሒጃማ ሊሰራ የሚችለው የት የት ነው ካልን ለ external injury አካላዊ ጉዳት፣ ውጫዊ አካላዊ ጉዳት ከገጠመን ሒጃማ ልንሰራ እንችላለን።
ቅድም ያየነው ቁስለት ብቻ ሳይሆን የተለያየ አይነት መጎዳት፣ መመታት ሊሆን ይችላል፣ አደጋ ሊሆን ይችላል፣ እጅ መሰበር ሊሆን ይችላል። ከተጠገነ በኋላ እዛ አካባቢ ያሉ ነገሮች ላይ ሒጃማ መደረግ እንዳለባቸው። ሌላ internal disorder፣ ውስጣዊ የሆኑ disorder፣ ለሱም ሕክምና ልናደርግ ይገባል። እንደ ራስ ምታት፣ እንደ መርዛማነት ቅድም እንዳየናቸው እነዚህ ላይ ሒጃማ መደረግ እንዳለበት ሐዲሶቹና እስላማዊ ሒጃማ ያመላክታል ማለት ነው። ሌላ ለስሕር የሚለውንም አይተናል። ሌላ ደግሞ ለ poison፣ ለመመረዝ በጣም ጠቀሜታ እንዳለው እነዚህን በሐዲሶች መገንዘብ እንችላለን። ግን ይሄ ብቻ አይደለም። እኔ እስላማዊ መረጃዎችን ለማቅረብ ያክል ነው እንጂ አብዛኛው ዑለሞች ወይ ደግሞ scholar ኦች በዚህ ዙሪያ ጥናት ያደረጉት ከ150 በሽታ በላይ ዝርዝር አውጥተዋል። ሒጃማ ከ150 በሽታዎች በላይ ሊያድን እንደሚችል ዝርዝር ካወጡ በኋላ ይሄ በትክክል ተጅሪባ ወይ ደግሞ ተሞክሮ ያላቸው የተረጋገጡ በሽታዎች መዳን እንደሚችሉ፣ 150 በሽታዎች መዳን እንደሚችሉ ይገልጻሉ ማለት ነው። ኢንሻአላህ ደግሞ ምን ምን እንደሆኑ ገብተን እናያቸዋለን ማለት ነው። ጥሩ ነው። ሒጃማ benefit አለው፣ በጣም ጠቀሜታ አለው። እስቲ ኢንሻአላህ ምን ምን ጠቀሜታ ሊሰጡ እንደሚችሉ የተለያዩ ሳይንቲስቶች በዚህ ዙሪያ ያጠኑት የተለያየ ሀሳብ ሰጥተዋል። እስቲ ጨመቅ ያሉ ሀሳቦችን ለማየት እንሞክራለን። በአንደኛ ደረጃ blood circulation ን ያሻሽላል። የሰውነታችን የደም ዝውውርና lymph የምንለው የ lymph ዝውውርንም የማሻሻል ወይ ደግሞ የማስተካከል ትልቅ ስራ ይሰራልናል። ሒጃማ ከተሰራለት አንድ ሰው የደሙ ዝውውር በጣም የተስተካከለ፣ እንደዚሁም ደግሞ lymph የምንላቸው fluid ኦች አሉ። እነሱ ሰውነታችን ውስጥ እንዲዘዋወሩ በተስማማ ሁኔታ አንደኛ የደም vessel ኦቹ ወይ ደግሞ ቱቦዎቹ እንዲሰፉ፣ በውስጣቸው ያሉትን ማንኛውም blockage፣ ማንኛውም የሆኑ ሊገድቡ የሚችሉ ነገሮችን የማስወጣት አቅም አለው። ስለዚህ ደማችን በአግባቡ እንዲዘዋወር ያደርጋል። ሌላው regulate ያደርጋል function of autonomic nervous system። የጭንቅላታችን የ nervous system ዋና አእምሯችንን ሊመራን የሚችለው የ nervous system ኣችንን ሊያስተካክል regulate ያደርግልናል። በጣም የማስተካከል ስራ ይሰራል። ረሱላችን ዓለይሂ ሰላቱ ወሰላም እንደውም ያሉት ምንድን ነው? በሒጃማ አይምሯችን ሕፍዝ memory የማስታወስ ችሎታችን እንዲጨምር ያደርጋል ብሏል። ሌላ ለአይን እይታችን ለ sight ኣችን አይናችን ጥራት እንዲኖረው ያደርጋል ብለው በሐዲስ የዘገቡበት ሁኔታ አለ። ስለዚህ ይሄ በአጠቃላይ ምንድን ነው? ጭንቅላታችን ላይ nervous system ኡን የማስተካከል አቅም አለው ማለት ነው። ሌላ የህመም ማስታገሻ ነው። Relief of pain ነው። ህመም እንዳያም relaxation፣ ሰውነታችን ደግሞ ዘና እንዲል relax እንዲያደርግ እንዲፍታታ ያደርጋል። ሌላ የጡንቻችን የመሸማቀቅና ጡንቻችን የመያያዝ ችግር ካለበት ያንን የማላቀቅ፣ እንደዚሁም ጡንቻችንን ወጥሮ የሚይዝ tendon የምንለው ወይ ደግሞ ጅማት የምንለውን በአግባቡ ስራው እንዲሰራና elastic እንዲሆን የመዘርጋትና የመታጠፍ elasticity ውን እንዲጨምርና በደንብ እንዲፍታታ የማድረግ አቅም አለው ይላሉ ማለት ነው። ሌላ lymph ኣችን lymph ውስጥ lymph ኣችን fluid ነው፣ ጠቀሜታ ለሰውነታችን የሚጠቅም lymph system የሚባል ዝውውር አለ። ያንን lymph ኡን በጣም ንጹህ ያደርገዋል። ሌላ ደግሞ ከጡንቻችን አንዳንድ የተሰበሰቡ ደሞችን የማስወጣት ስራ ይሰራል። ሌላ joint ኦቻችን ላይ ወይ ደግሞ መገጣጠሚያ አካባቢ ላይ ሂጃማ ከተደረገ እዚህ መገጣጠሚያ አካባቢ የነዚህ ላይ ሊሆን ይችላል፣ እዚህ ትልቁ ላይ ሊሆን ይችላል፣ አነስተኛው ላይ ሊሆን ይችላል። በመካከሉ ላይ ሂጃማ ከተደረገ synovial fluid የሚባሉ ፈሳሾች አሉ። የማለስለስና የተለያዩ ስራ ሊሰሩ የሚችሉ እነዚህ ፈሳሾች እንዲመነጩና ስራቸውን በአግባቡ እንዲሰሩ ያደርጋል። ሌላ ደግሞ ሂጃማ effect ያለው ምንድን ነው? የሰውነታችን ወይ ደግሞ የሆዳችን ምግብ የመፍጨት ኦርጋንን እንዲጨምር ያደርገዋል። ጨጓራችን የበለጠ አንጀታችንም ሆነ ጨጓራችን የበለጠ ምግብ እንዲጨምር ያደርገዋል። በውስጡ ደግሞ የተለያዩ የሚመነጩ አሲዶች አሉ፣ ሆርሞኖች አሉ፣ ኢንዛይሞች አሉ። እነዚህ ሁሉ በአግባቡና ከበፊቱ በተሻለ ሁኔታ ማመንጨት እንዲጨምሩ እንዲችሉ ያደርጋል። ሌላ peristaltic movement የምንለው ልክ አንጀታችን ውስጥ ምግብ በሚገባበት ጊዜ ያ ምግብ በአግባቡ እንዲንቀሳቀስ አንጀታችን የራሱ የሆኑ ጡንቻዎች አሉ። እነዚህ ጡንቻዎች እንቅስቃሴ በሚያደርጉበት ጊዜ ልክ እንዲህ ጨመቅ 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 አድርጎ እንዲሄድ ጡንቻዎቹ ስራቸውን እንዲሰሩና ምግብ በአግባቡ በሰውነታችን ውስጥ እንዲዘዋወር ያደርጋል።
ስለዚህ እነዚህ ጥቅሞችን ይሰጣል ማለት ነው። ሌላ awake appetite፣ appetite ኣችንን ሊቀሰቅስልን ይችላል። ምግብ የዘጓቸው ሰዎች ሒጃማ ቢያደርጉ appetite ኣቸው በከፍተኛ ደረጃ እንዲጨምር ያደርጋል። Stomach ኣችን ወይም ደግሞ ጨጓራችን ደግሞ ጠንካራ እንዲሆንና በደንብ መፍጨት እንዲችል አቅም እንዲኖር ያደርገዋል። ሌላ ደግሞ bile flow ወይ ደግሞ ሐሞታችንን በደንብ እንዲንቀሳቀስና ሐሞታችንን በሰውነታችን ውስጥ ተሰራጭቶ የተለያዩ ምግቦችን እንዲፈጭ አቅም እንዲኖር ያደርገዋል። ሌላ relief constipation፣ ድርቀትን ያስወግድልናል። ሆዳችን ላይ ከፍተኛ የሆነ ድርቀት በሚፈጠርበት ጊዜ and promote regulate of the bowels፣ bowel ኦችን ወይ ደግሞ ትልቁ አንጀት መጨረሻ ላይ ዘግቶ ትልቅ ችግር እንዳይፈጥር፣ የመድረቅ፣ የሆዳችን መድረቅ ሊሆን ይችላል። እንደዚሁም ደግሞ ትልቁ አንጀታችን በሚደርቅበት ጊዜ የሰገራ መድረቅ ያመጣል። ያ እንዳይፈጠር የማለስለስ ስራና ነገሮች እዛ አካባቢ ከለሰለሰ በኋላ ቶሎ ቶሎ መውጣት ያለባቸው ሰገራዎች በአግባቡ እንዲወጡ የማድረግ ስራ ይሰራል ማለት ነው። ሌላው detoxification የሆነ dramatic የሆነ detoxification effect አለው። Detoxification ማለት ከደማችን ውስጥ አላስፈላጊ የሆኑ ንጥረ ነገሮች ከደማችን ነጥረው እንዲወጡ የማድረግ አቅም አለው። ለምሳሌ እዛ ውስጥ አላስፈላጊ የሚባሉ ደም ውስጥ unnecessary ኮሌስትሮሎች አሉ፣ hazardous substance የምንላቸው አሉ፣ toxins መርዛማ ነገሮች ሊኖሩ ይችላሉ። Dead bloods፣ አንዳንድ የሞቱ ደሞች ራሳቸው ደሞች ከሞቱ እነሱም መወገድ አለባቸው። ስለዚህ ከደም ስራችን እንዲወገድና ደም ስራችን ንጹህ የሆነ ደም ብቻ ለማዘዋወር ብቁ እንዲሆን ያደርጉታል ማለት ነው። ሌላ ቆዳችን ላይ ሒጃማ ስናደርግ ቆዳችን ከፍተኛ የሆነ የደም ዝውውር እንዲኖር ያደርጋል። ከዚህ በፊት ሊደርስ የማይችሉ ደሞች ቆዳችን ላይ ሊደርሱ በማይችሉበት ሁኔታ ከሆነ ሒጃማ በምናደርግበት ጊዜ ከበፊቱ በተሻለ ደም ወደ ቆዳችን እንዲደርስ ያደርጋል። ቆዳችን ላይ ደም ከደረሰ ደግሞ ብዙ የደም ኢንፌክሽኖች፣ የቆዳ ኢንፌክሽኖችን ማስወገድ እንችላለን። የቆዳ በሽታዎች፣ አብዛኛው የቆዳ በሽታዎች ሊወገዱ ይችላሉ በዚህ የተነሳ ማለት ነው። ስለዚህ ለቆዳችን ትልቅ ጥቅም ሊሰጥ እንደሚችል ሒጃማን ሳይንቲስቶች በዚህ መልኩ ይገልጹታል ማለት ነው። ሌላው የደም ዝውውርን በጣም በመጨመር፣ በፕላዝማ ውስጥም ሆነ በደም ስራችን ውስጥ የደም ዝውውርን በመጨመር vein ኦች እና artery ዎች፣ ይሄ የደም መዘዋወሪያዎች፣ እነዚህን ንጹህ እንዲሆኑ ያደርጋቸዋል እና toxic ኦችን እንዲወገዱ ያደርጋል። ይሄ በአንድ ጊዜ ብቻ የሚደረግ የሚገኝ አይደለም ይላሉ አብዛኛው ሳይንቲስቶች። ምን ይላሉ? አንድ ጊዜ ብቻ ወይ ደግሞ ሁለት ጊዜ ብቻ ሒጃማ በማድረግ፣ ዋግምት በማድረግ በአንድ ጊዜ ላናገኘው እንችላለን። በተደጋጋሚ ከሁለት ጊዜ ወይ ደግሞ ከሶስት ጊዜ በላይ ዋግምት በምናደርግበት ጊዜ ግን ደም ስሮቻችን የመጽዳትና ደሞቹ color ኣችን የተስተካከለ color እንዲኖረው ያደርጋል። ስለዚህ ደሞች ብዙ ጊዜ ሒጃማ የሚያደርግ ሰው ደሙ sample ኡ ሲታይ አብዛኛው ጊዜ በጣም ከቆሻሻ የጸዳና color ኡ ራሱ የተሻሻለ ሆኖ እናገኘዋለን ማለት ነው። ስለዚህ ሒጃማ ይህ እነዚህን ጥቅሞች ይሰጣሉ። ሌላ ጥቅም አለው። በጣም የተለያዩ ኦርጋኖች ላይ አስተዋጽኦ ያደርጋል። Effect አለው፣ ተጽዕኖ ይፈጥራል። ለምሳሌ ቅድም እንዳልነው digestive system ላይ፣ አንደኛው digestive system ላይ የሚፈጥረው ተጽዕኖ ምንድን ነው? Constipation በማስወገድ፣ የሆድ ድርቀትን በማስወገድ፣ ተቅማጥን በማስወገድ፣ እንደዚሁም ደግሞ የትልቁ አንጀት የመሰንጠቅና የመቆጣት የማበጥ ችግር እንዳይፈጠር ያገለግላል ማለት ነው። ሌላው ደካማ የሆነ energy ያላቸው ሰዎች፣ ሰውነታቸው በጣም የደከሙ ሰዎች፣ አቅም የሌላቸው ሰዎች፣ ድካም የሚሰማቸው ሰዎች፣ ደም ማነስ ያላቸው ሰዎች ወይ ደግሞ tissue ዎች እና ወይ ኦርጋኖች የመመንመን ምን ምን ያሉ tissue ዎች ካሉን እነዛን ለመጠገን ያገለግላል ማለት ነው። ሌላ ክብደታቸው በጣም የወረደ ሰዎችን ክብደታቸው የተስተካከለ እንዲሆን፣ በጣም እንዳይወፍሩ ወይ ደግሞ በጣም እንዳይቀንሱ፣ normalize body weight፣ normal የሆነ body weight እንዲኖራቸው ያደርጋል። አንዳንድ ሰው በጣም ይወፍርና abnormal የሆነ ውፍረት ላይ ሊደርስ ይችላል። ያንን የማስተካከል ስራ ይሰራል። ያ abnormal ውፍረቱ ከምን የመጣ ነው? ከተለያዩ በሽታዎች የመጣ ሊሆን ይችላል። ግን normal ሆኖ ወፍራም የሆኑ ሰዎች እንዳሉ የሚታወቅ ቢሆንም abnormal የሆነ ውፍረት ወይ ደግሞ abnormal የሆነ መክሳት በሚፈጠርበት ጊዜ ሒጃማ የማስተካከል ስራ ይሰራል ማለት ነው። ሌላ nervous system፣ ነርቫችን ላይ ቅድም እንዳልነው headache፣ ራስ ምታቶችን፣ depression፣ ድብርትን፣ stress ን፣ ጭንቀትን፣ እንቅልፍ insomnia፣ እንቅልፍ የማጣትን በተለይ በተለይ አብዛኛው scholar ኦች እንዲያውም conclusion ኣቸው ላይ ምን ይላሉ? በጥናት ልንደርስበት ያልቻልነው የተስተካከለ እንቅልፍና ደስ የሚል life ወይ ደግሞ ደስ የሚል ያተኛኘት ተኝተን እርካታ የምናገኝበትን ነገር ከሒጃማ እንዳገኙ ይገልጻሉ። ስለዚህ እንቅልፍ ማጣትን፣ መነጫነጭን፣ psychological ችግር ያለባቸው ሰዎች፣ disorder ያለባቸው ሰዎች የማስተካከል ስራ ይሰራል። Emotional problem ኦችን የማስወገድ ስራ ማለት ነው። ሌላ balance nervous system፣ nervous system ኣችንን balance ያደርገዋል፣ የተስተካከለ እንዲሆን ያደርጋል ማለት ነው። ሌላ አራተኛ ደግሞ ከማህፀን ጋር የተያያዙ ያሉ ህመሞች፣ በኦፕሬሽን የሚወልዱ ሴቶች ሊኖሩ ይችላሉ። ከኦፕሬሽን በኋላ የሚሰማቸው ህመም አለ። ለዚህ ሒጃማ ትልቁ መፍትሄ ነው ማለት ነው። እንዲሁም ዝም ብሎ ማንኛውም ሰው surgery በሚያደርግበት ጊዜ ሒጃማ ካደረገ ከዚህ ካለበት አንዳንድ ከሚፈጥርበት ችግር የመወገድ አቅም አለው። ሒጃማ በጣም ጠቀሜታ ይሰጠዋል። እንደዚሁም ደግሞ የወር አበባ መዛባትን፣ የወር አበባቸው በአግባቡ ሊመጣ ካልቻለ ወይ ደግሞ የመዛባት ችግር ካለበት ወይ ደግሞ እየቆየ ወይ ደግሞ ጭራሽ የቆመ ከሆነ ሒጃማ የማስተካከል አቅም አለው ይላሉ ሳይንቲስቶች ማለት ነው። ሌላ musculoskeletal ነው። የ muscle ኣችንና የአጥንታችንን ነው። በተለይ ወገባችን አካባቢ ላይ ዲስክ መንሸራተት እያለን አብዛኛው ሰዎች ወገባችን ላይ ሊፈጠር የሚችል ህመም አለ። ሒጃማ ትልቅ መፍትሄ ነው። ሌላ ቁርጥማት ወይ ደግሞ ይሄ ቁስለቶች፣ በመጋጠሚያ አካባቢ ላይ ያሉ ቁስለቶች፣ sciatica የሚባል ህመም፣ sciatic pain እንለዋለን። ልክ እዚህ ከጀርባችን ከወገባችን ዝቅ ብሎ የሚሄድ sciatic nerve አለ። እግራችን ታችኛው ድረስ የማሳመም ህመም የመፍጠር ችግር በሚፈጠርበት ጊዜ ሒጃማ በጣም ትልቅ መፍትሄ ነው። ስለዚህ ለ sciatica ም ሆነ ለተለያዩ ለአጥንትም ሆነ ለጡንቻ ህመሞች ትልቅ መፍትሄ መሆኑን ይገልጻሉ ማለት ነው። ሌላ respiratory and circulatory ነው። ያተነፋፈስና እንደዚህ ደግሞ ለ circulatory ጥቅም እንደሚሰጥ ይገልጻሉ። እንደ አስም የመሳሰሉ፣ bronchitis፣ የሳምባችን ላይ የሚገኙ ትልልቅ ቱቦዎች አሉ። እዛ ላይ የሚፈጠሩ ኢንፌክሽን አለ። ሌላ ብርድ አለ። በብርድ የሚመጣ ሳሎች አሉ። ኢንፍሉዌንዛ አለ። ከፍተኛ የሆነ ደግሞ የደም ግፊት የሚፈጠርበት ጊዜ ሒጃማ በጣም አስፈላጊ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? إذا اشتد الحر ይላሉ። በጣም ሙቀት በሚበዛበት ጊዜ يتضيق بكم الدم፣ ደሙ በጣም ይሰበሰብባችሁና ይጎዳችኋል አሉ። لا يتضيق عليكم الدم فيقتله፣ ደሙ ይጎዳውና አንድ ሰው ሊገል ይችላል ይላሉ በሙቀት አካባቢ ያሉ ሰዎች። ስለዚህ ይሄ ምንድነው? ከደም ዝውውር ችግር የመጣ ስለሆነ ሒጃማ በሚያደርጉበት ጊዜ ሒጃማ አድርጉና ይህንን ነገር አስወግዱ ብለው ረሱላችን ሰላም ጠቁመውናል ማለት ነው። ስለዚህ ሒጃማ ለዚህ ለደም ዝውውር ወይ ደግሞ ከፍተኛ የሆነ የደም ግፊት ያላቸው ሰዎች በሒጃማ አንድ ጊዜ ብቻ ሳይሆን ሁለት ጊዜ፣ ሶስት ጊዜ በተደጋጋሚ በሚያደርጉበት ጊዜ የደም ዝውውራቸው ወይ ደግሞ የደም ግፊታቸው የሚስተካከልበት ሁኔታ ነው ያለው ማለት ነው። ሌላ blood flow ቅድም ይጨምራል ብለናል። ቅድም እንዳለው skin disorder ኦች፣ የቆዳችን አለመስተካከል፣ ቆዳችን ላይ ብዙ ችግር ሊፈጠሩ ይችላሉ። ያ ማለት ደም ስሮቻችን፣ አብዛኛው ደም ስሮች፣ ጥቃቅን ደም ስሮቻችን ቆዳችን ላይ መድረስ ስለማይችሉ ከምንበላው፣ ከምንጠጣው ወይ ደግሞ አንዳንድ መድኃኒቶች በምንወስድበት ጊዜ አገልግሎት ቆዳችን ላይ አገልግሎት እንዳይሰጥ ያደረጉ እነዚህ ደም ዝውውሮች የመዘጋት ችግር ስላለ ያንን የማስወገድ ስራ ይሰራልናል። ስለዚህ ደም ቆዳችን ላይ የመድረስ አቅም ስላለው ቅድም እንዳልኩት የ skin disorder ን ሊያስተካክል ይችላል ይላሉ ማለት ነው በዘርፉ የተሰማሩ። እኔ አሁን በጥቂቱ ነው የገለጽኩት። ከዚህ የበለጠ በጣም ሰፋ ያሉ ምርምሮችን የሚያቀርቡ scholar ኦች አሉ። አሁን ለምሳሌ አንድ ሰው ሒጃማ አንድ ኩባያ ብቻ ሳይሆን የተለያዩ ኩባያ ሊሰራለት ይችላል። በኩብ ነው የሚደረገው። ቅድም እንዳልኳችሁ በአጥንት በተለያየ ነገር ሊደረግ ይችላል። ግን አሁን ዘመናዊ በፕላስቲክ የተሰራች ኩባያዋ፣ አንዷ ኩባያ አንድ ሰው 12 ኪሎ ሜትር ሮጦ ከሚመጣ 12 ኪሎ ሜትር walk አድርጎ ሊያወጣው የሚችለው ወይ ደግሞ ሊሰጠው የሚችለውን ጥቅም በአንድ ኩባያ ብቻ ማግኘት ይችላል ይላሉ አንዳንድ comparison ላይ የሚሰሩ ሳይንቲስቶች ማለት ነው። ሌላው ከአኮምፓክቸር ከ20 እጥፍ በላይ ከአኮምፓክቸር ጠቀሜታ ይሰጣል ይላሉ። ለምን? አኮምፓክቸር ነርቮቻችንን ለማነቃቃት እነዚህ የሚወጉ መርፌዎች ናቸው፣ ደረቅ መርፌ የምንላቸው ጠቀሜታ ይሰጣል። ሒጃማ ግን አንድ ሰው ዋግምት በሚሰራበት ጊዜ ቅድም ያልኳቸው toxic substance ኦችን ማስወጣት ብቻ ሳይሆን በመርፌ ወይ ደግሞ አነስተኛ blade ትንሽ ወጋ ወጋ በሚደረግበት ጊዜ የሚቆጠቆጥ ነገር አለ። ያ የሚቆጠቆጠው እንደ አኩፓንቸር ወይ ደግሞ ከአኩፓንቸር በጣም ወደ 20 እጥፍ የሚሆን ጥቅም ይሰጣል ይላሉ ማለት ነው። ስለዚህ ነርቫችንን የማነቃቃት ስራ ይሰራል። ነርቫችንን በጣም ንቁ እንዲሆን ያደርጋል። የደም ዝውውራችን እንዲስተካከል ያደርጋል። እንቅልፋችን የተስተካከለ እንቅልፍ፣ የአእምሯችን ችግር፣ አእምሯችን ላይ ሊፈጠር የሚችሉ ቅድም እንደጠቀስኳቸው እንደ ጭንቀት፣ እንደ ራስ ምታት የመሳሰሉ ነገሮችን የማስወገድ አቅም አለው። እንደዚሁም ደግሞ ሰውነታችን خفيف ይሆናል፣ በጣም ቀላል። ለምሳሌ እኔ አሁን አንድ ሰውን ስልከው ተነስቶ ውሃ ለማምጣት ይጫጫነዋል ሰውነቱን። እንደዚህ አይነት ድብርትና መጫጫን እንደዚሁም ካለ voluntary ላለመሆን ማለት ነው። ለአንድ ነገር voluntary ለመሆንም ራሱ ጤና ይፈልጋል፣ ፈቃደኛ ሆኖ ያንን ለማድረግ። እነዚህን ለማስወገድ ሒጃማ በጣም ጠቀሜታ አለው። ሒጃማ ያደረገ ሰው ጥሩ እንቅልፍ ይተኛል፣ ንቁ ይሆናል። ማንኛውም ነገር ለመንቀሳቀስም ሆነ አንድን ነገር ፍላጎት ኖሮት ያንን ለማድረግ ጠቀሜታ አለው። በተለይ በተለይ ተማሪዎች ለሆኑ ሰዎች ትምህርት ላይ ለማጥናት የሚጫጫናቸው ከሆነ፣ የሚደብራቸው ከሆነ ሒጃማ ቢያደርጉ በንቃት ማጥናት ይችላሉ። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ ለሒፍዝ ይጠቅማል፣ ለማስታወስ ችሎታችንን ለማሳደግ ይጠቅማል ብለውናል። በሱ ላይ ደግሞ በረካም አለው ብለውናል። ስለዚህ አእምሯችን ንቃትና የማስታወስ ችሎታውን እንዲጨምር ሒጃማ ተሰርተን ጥናታችንና ትምህርታችንን ብናካሄድ የበለጠ ጠንካራ ተማሪም ሆነ ሰራተኛ መሆን እንችላለን የሚል መልእክት ነው ማስተላልፈው ማለት ነው። ውድ ተመልካቾቻችን፣ ስለ ሒጃማ ያደረግነው ቆይታ በዚህ አላበቃም። የክፍል አንድ ፕሮግራማችን ግን እዚህ ጋር ስላበቃ በክፍል ሁለት ፕሮግራማችን እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።